ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ እምነብርሃን ቲዩብ ነው። በዛሬው ዕለት የቅዱስ ዮሐንስ መጥምቀ መለኮትን ታሪክ ክፍል 2 ይዘንላችሁ መጥተናል። ከዚህ በኋላ ዮሐንስን ብቻውን ከበረሃ ውስጥ ትተውት ጌታችን ኢየሱስ ክርስቶስ ከእመቤታችን ጋር ወደ ናዝሬት ለመመለስ ከደመናዋ ላይ ተሳፍሮ ተነሳ። ያን ጊዜም ክብርት እመቤታችን ልጇን እንዲህ አለችው፣ ጌታዬና አምላኬ ፈጣሪ ሆይ ስለምን ዮሐንስን ብቻውን ከበረሃ ውስጥ ትተወዋለህ? እንዴትስ ትተነው እንሄዳለን? ወደዚህ ቦታ ይዛው የሸሸችው እናቱ ጥላው ሞታ በመቃብር ውስጥ ተቀብራለች። ከእኛ ጋር ይዘነው እንሂድ እንጂ አለችው። ዳግመኛም እመቤታችን እንዲህ አለችው፣ ነፍስ ያላወቀ ሕፃን ስለሆነ አራዊት ይበሉታልና ይዘነው መሄድ አለብን አለችው። ጌታችንም ለቅድስት እናቱ እንዲህ በማለት መለሰላት። በመምህርነት ወጥቶ ለእስራኤል ታይቶ እስኪያስተምር ድረስ የሰማያዊ አባቴ ፈቃድ በበረሃ ውስጥ ብቻውን እንዲኖር ነው። አንቺ ብቻውን እንዴት ከበረሃ ይኖራል ትያለሽ? አራዊቶች እንዳይጣሉት ሊቀ መላእክት ቅዱስ ገብርኤል ከእርሱ አይለይም። በፈለገው ነገር ሁሉ እንዲራዱትና እንዲታዘዙለት መላእክተ ብርሃንን አዝለታለሁ። ብርሃናዊ መልአክ ገብርኤልም ሰማያዊ ህብስትን ለምግቡ ያመጣለታል። በጠማውም ጊዜ እንደ ወተት የነጣችውን እንደ ወለላ ማርም የጣፈጠችውን ውሃ ከኤዶም ገነት ያመጣለታል። ይህችንም እርሱ ካለበት ድንጋይ ስር የምትፈልቀውን ውሃ እንደ እናቱ ጡት ለአፉ የጣፈጠች አደርግለታለሁ። አንቺ ብቻውን እንዴት በበረሃ ውስጥ ይኖራል ትያለሽ? እስከ ዛሬ ድረስም የጠበቅኩት እኔ ነኝ። ሌላ ማን ጠበቀው ብለሽ ነው? እኔ አይደለሁምን? ወዳጄ ዮሐንስን ሰማያዊ አባቴ ከዚህ ዓለም ፍጥረት ሁሉ በጣም አብልጦ ይወደዋል። አባቱ ዘካርያስም በስጋው ቢሞት በነፍሱ ሕያው ስለሆነ ዮሐንስን ለማጽናናት በአካለ ነፍስ ከእርሱ እንዳይለየው አደርጋለሁ። እናቱ ኤልሳቤጥም በስጋዋ ብትሞት በነፍሷ ሕያዊት ስለሆነች ታጽናናው ዘንድ በነፍሷ በፍጹም ከእርሱ እንዳትለየው አደርጋለሁ። ዮሐንስን የተሸከመች ማኅፀን ንዕድ ክብርት ስለሆነች በስጋዋ ውስጥ መጥፎ ሽታ፣ ክፉ መዓዛ አይገኝባት፣ በመቃብሯ ውስጥ ትሎች አይገኙበት። ድንግል እናቴ ሆይ አንቺ እኔን ጸንሰሽ ሳለ ወደ ኤልሳቤጥ በሄድሽ ጊዜ በእጇ ይዟ ጨብጣ በአፏ ሳመችሽ። እንደዚህ ብላም ትንቢት ተናገረች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ከእግዚአብሔር አግኝተው የነገሩሽን ቃል ይደረጋል ብለሽ የተቀበልሽ አንቺ ብጽሕት ነሽ፣ ክብርት ነሽ ብላ ስላመሰገነችሽ እንኳን ስጋዋ ሊፈርስ ይቅርና መግነዟም አይለወጥም፣ መቃብሯም አይጠፋም። ነፍሷንም ከስጋዋ ጋር እንድትኖር አደርጋታለሁ። ይህን የመሰለ ነገር ስለ ወዳጁ ዮሐንስ ለድንግል እናቱ ነግሯት ከጨረሰ በኋላ ዮሐንስን ከበረሃ ውስጥ ትተውት በደመና ላይ ታጭነው ወደ ናዝሬት ተመለሱ። ከጊዜም በኋላ ዮሐንስ ወደ ሕዝቡ ወጥቶ የጌታን መንገድ ማዘጋጀትና የንስሐ ጥምቀትን ማጥመቅ ጀመረ። መንገዱንም ካዘጋጀ በኋላ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት ያጠምቃችኋል። እነሆ እኔ የእግሩ ጫማ ጠፈር እንኳን ልፈታ የማይገባኝ እያለ ጌታችንን ለሕዝቡ በሚገባ ካስተዋወቀ በኋላ ጌታችን በፍጹም ትሕትና ወደ እርሱ መጥቶ በእጁ ተጠመቀ። በዚያን ቀን ጌታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ወንዝ ያጠምቀው ዘንድ ከገሊላ ወደ ዮርዳኖስ ወደ ዮሐንስ መጣ። ዮሐንስም በእርሱ ላይ አድሮበት ባለው በመንፈስ ቅዱስ ጸጋ ጌታችን ወደ እርሱ ሲመጣ ባየው ጊዜ አሰምቶ ጮኸ። በታላቅ ቃልም እንዲህ አለ፣ እኛን ለማዳን የመጣው የእግዚአብሔር በግ እነሆ። ነቢያትም ስለ እርሱ ትንቢት የተናገሩለት ንጉሠ ነገሥት ይህ ነው። በእውነት ቀዳሚና ተከታይ የሌለውና ለመንግስቱም ፍጻሜ የሌለው አምላክ ይህ ነው። ዮሐንስም ይህን ቃል እየተናገረ ሳለ ጌታችን ኢየሱስ ክርስቶስ ዮሐንስ ሆይ ስለ እኔ የተጻፈውን ሕግ ሁሉ ትፈጽም ዘንድ እነሆ ይገባሃል። እነሆ በአየው ሁሉ ምስክር ትሆን ዘንድ በአንተ እጅ የምጠመቅበት ጊዜ ስለደረሰ አጥምቀኝ አለው። ዮሐንስም ለጌታችን እንዲህ ብሎ መለሰለት፣ ወደ አንተ መጥቼ መጠመቅ ለእኔ ይገባኛል እንጂ እኔ ባሪያ ሆኜ ሳለሁ በእኔ እጅ ትጠመቅ ዘንድ ስለምን ወደ እኔ መጣ? አንተ ጌታ ሆነ ይህ ነገር ፈጽሞ አይገባም አለው። ጌታችንም ዮሐንስ ሆይ በአንተ እጅ ስለመጠመቄ ደስ መሰኘት ይገባሃል፣ አትፍራም። አንተ እጅህን በራሴ ላይ ታኖራለህ፣ ሰውነቴንም እኔ አጠምቃታለሁ። ዮሐንስ ሆይ እንቢ አትበለኝ፣ እነሆ ነቢያት ስለ እኔ የተናገሩትን ሕግና ትእዛዝን ሁሉ ልፈጽም መጥቻለሁና አለው። ጌታችንም ይህን ቃል ለዮሐንስ ነግሮት ከጨረሰ በኋላ ወደ ዮርዳኖስ ውሃ ውስጥ ገባ። ያን ጊዜ አቤቱ ውሆች አዩ፣ ውሆችም አይተው ፈሩ፣ ጥልቆች ተነዋወጡ፣ ውሆችም ጮኹ ተብሎ በነቢዩ ዳዊት ትንቢት እንደተነገረ ዮርዳኖስ 40 ክንድ ወደ ኋላው ተመልሶ ሸሸ፣ ውሃውም በእሳት እንዳፈሉት ሆነ። መዝሙረ ዳዊት መዝሙር 77 ቁጥር 16። ጌታችንም ዮርዳኖስን እንዲህ በማለት ገሰጸው። ዮርዳኖስ ሆይ በጥምቀቴ ጊዜ አትሽሽ፣ ባለህበት ቦታም ተመልሰህ ቁም አለው። ጌታችንም ይህን ቃል በተናገረው ጊዜ የነቢዩ ዳዊት ትንቢት ይደርስ ዘንድ ውሃው ወደ ቦታው ተመልሶ ቆመ። ከጌታችንም ፊት ሰገደ። ዮሐንስም ዮርዳኖስ ወደ ኋላዋ ተመልሳ መሸሿንና በጌታችን ትእዛዝ ወደ ቀድሞ ቦታዋ ተመልሳ ከጌታችን ፊት ስትሰግድ በተመለከተ ጊዜ ፈራ፣ ደነገጠ፣ ታላቅ መንቀጥቀጥም አደረበት። በፊቱም ሰገደለት። እነሆ አንተ ጌታዬና ፈጣሪዬ ነህ፣ እኔ አገልጋይህ ባሪያህ ነኝ። አቤቱ ጌታዬ ሆይ ይህን ሁሉ ደካማነቴን ተመልክተ እጁን በራስህ ላይ ያኖር ዘንድ ባሪያህን አታስገድደው አለው። ጌታችንም ለዮሐንስ ይህ ለእኛ ተድላ ደስታ ነውና እውነትን ጽድቅን ሁሉ መፈጸም ይገባናልና ያዘዝኩህን አድርግ አለው። ዳግመኛም አንተም መጥምቀ መለኮት ተብለ ክብርህ ይነገራል፣ እኔም በባሪያው እጅ ተጠመቀ ተብሎ ትሕትናዬ ይነገራል አለው። ይህንንም ሲነግረው ዮሐንስ ተወ። ዮሐንስም እንዲህ አለው፣ የአብ ስም በአንተው አለ፣ የወልድ ስም አንተው ነህ፣ የመንፈስ ቅዱስም በአንተው ሕልው ሆኖ አለ። ሌላውም በአንተ ስም አጠምቃለሁ፣ አንተ ግን በማን ስም አጠምቅሃለሁ ብሎ ጠየቀው። ጌታችንም ዮሐንስን እንዲህ እያልክ አጥምቀኝ አለው። እንደ መልከ ጼዴቅ ሹመት የዓለሙ ካህን፣ የብርሃንን የምትገልጽ የአብ የባሕርይ ልጅ አቤቱ ይቅር በለን፣ የዓለምን ኃጢአት የምታስወግደው የእግዚአብሔር በግ ይቅር በለን እያልክ አጥምቀኝ አለው። ያን ጊዜ ዮሐንስ ጌታችን ኢየሱስ ክርስቶስን ጥር 11 ቀን ከሌሊቱ በ10 ሰዓት ላይ እንደነገረው እያለ አጠመቀው። ንጉሱ ርጉም ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያድን በማግባቱ መምህር ወመገስጽ የሆነው መጥምቁ ዮሐንስ ሄዶ ንጉሱን የወንድምህን ሚስት ልታገባ አይገባህም ብሎ ገሰጸው። ስለሌላውም ክፉ ስራው ሁሉ ይዘልፈው ስለነበር ንጉስ ቅዱስ ዮሐንስን አሰረው። በንጉሱም የልደት በዓል ቀን ትልቅ ድግስ አዘጋጅቶ የገሊላን መኳንንት፣ ሹማምንቱን፣ መሳፍንቱን ሁሉ ጠራቸው። የሄሮድያዳም ልጅ ወደ አዳራሹ ገብታ ዘፈነች። የሄሮድያዳ ልጅ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገ። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። የፈለግሽውን ጠይቂኝ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ በመሐላ በጠየቃት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሥ ሄሮድስም ይህን ልመና ከአፏ በሰማ ጊዜ የፈለግሽውን እሰጥሻለሁ ብሎ በከበሩ መኳንንትና ሹማምንት ፊት ስለማለ ለሰው ይመስል ዘንድ አዘነ፣ ተከዘ። ሐዘኑም ስለ ዮሐንስ መሞት አይደለም፣ ዮሐንስን ሕዝቡ ይወደው ስለነበር እነርሱን ስለመፍራቱና መሐላ ምሎ ከዳ እንዳይባል ነው እንጂ። ስለ ዮሐንስ አዝኖ ቢሆን ኖሮ ቀድሞውንም በግፍ እንዲታሰር ባላደረገው ነበር። አስቀድሞ መሐላ መግባት እንዲህ ክፉ ነው። ንጉሱም የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ሄሮድስ የዮሐንስን አንገት እንዲቆረጥ አደረገ። ዮሐንስም በእስር ቤት ውስጥ ሆኖ እንደሚገድሉት አውቆ ለሰያፊዎቹ አንገቱን በመስኮት አውጥቶ ጠበቃቸው። እነርሱም ራሱን ቆርጠው በወጭት አድርገው ለዚያች ዘፋኝ ለሄሮድያዳ ልጅ ሰጧት። እርሷም ወስዳ ለእናቷ ሰጠቻት። ነገር ግን የዮሐንስ ራስ ክንፍ አውጥታ ከሄሮድያዳ እጅ ላይ ተነስታ ወደ አየር ስለበረረች ታላቅ ድንጋጤ ሆነ። ደግሞም የዮሐንስ ራስ ክንፍ አውጥታ እየበረረች እንደ ቀድሞ ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘለፈቻቸው። በሌሊትም እየመጣች ትዘልፋቸው ነበር። ሄሮድያዳንም መሬት ተከፍታ አውጣታለች። ዘፋኛ ልጇም እናቴን ብላ እጇን ስትይዛት የራሷ እጅ ተቆርጦ ክፉ አሟሟትን ሞተች። የሄሮድስም የፊተኛይቱ ሚስት አባቷ ንጉሥ አርጣ ሴት ልጁ ላይ በደረሰው ነገር ተናዶ ምድረ ገሊላን ወሮ ስላወደማትና በእሳትም ስላቃጠላት ንጉሥ ጢባሪዎስ ይህን ሲሰማ እጅግ ተቆጥቶ ሄሮድስን ከሹመቱ ሽሮ እንድልኩ ወደምትባል ሀገር በግዞት ላከው። በዚያም ማቆ እጅግ ክፉ አሟሟት ሞተ። የዮሐንስም ራስ እስከ 15 ዓመት ድረስ እየበረረች ስታስተምር ኖራ ሚያዝያ 15 ቀን በአረቢያ ምድር አረፋ በዚያው ተቀበረች። ከብዙ ዘመን በኋላ መጥምቁ ለሁለት ክርስቲያኖች ተገልጦላቸው የከበረች ራሱ ያለችበትን ነግሯቸው ከተቀበረችበት እንዲያወጡ ነገራቸው። ይኸውም ከተቀበረችበት ቦታ የተገኘችው በየካቲት 30 ቀን ነው። በቅዱስ ወንጌል ላይ በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 13 ተብሎ ለተነገረለት ለመጥምቁ ቅዱስ ዮሐንስ ጌታችን የሰጠው ቃል ኪዳን እጅግ ልዩ ነው። አስደናቂ ቃል ኪዳኑም እንዲህ የሚል ነው። ሰው ሁሉ ወደ ስጋዊ ተግባርም ሆነ ወደ መንፈሳዊ ተግባር ቢሆን ሲሄድ ይህ የመጥምቀ መለኮት ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገራገሩን ቢሳለም የተሳለመው ሰው ቢኖር እኔ መንበረ መንግስቴን አሳልመዋለሁ። የገድልህንም መጽሐፍ የተሳለመ ቢኖር እኔ መንበረ መንግስቴን አሳልመዋለሁ። የገድልህን የተአምርህ መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀበት ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱን የ40 ቀን ሴቷንም የ80 ቀን ሕፃን አደርጋቸዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ሆኖለት ከኃጢአቱ ይነጻል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢታጠብበት ወይም ቢጠጣ ያለ ጥፋት ፈጥኖ ከደዌው ይፈወሳል። የገድል መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ። ተድላን፣ ደስታን፣ ጥጋብን በዚያ ቤት አሳድራለሁ። እስከ ዘለዓለም ድረስ በቤቱ ውስጥ የእህል መታጣትና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አይገባበትም ብሎ እነዚህንና የመሳሰሉትን ወይም ብዙ ቃል ኪዳንን ገብቶለት አርፏል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይህ እምነ ባሕቲዩብ ነው። Subscribe፣ like፣ share፣ comment ማድረግን አትርሱ።